ውድ የመርሃ ግብሩ ተከታታዮች እንደምን ሰነበታችሁ? ዛሬ የሚተላለፈው መልእክት የስነ ስሌት ልቀት ያለው ተማሪ እንዴት መክሊቱን ማወቅና መለየት ይችላል፣ መምህራንና ወላጆች እንዴት ማገዝ ይችላሉ የሚል ሐሳብ በዋናነት እናያለን። አቅራቢ መምህርና ደራሲ ነጋ ገረመው ታምራት እባላለሁ። የስነ ስሌት ልቀት ለመምረጥ ከተማሪው ምን ይጠበቃል? ከመምህራንስ? ለምሳሌ አንድ ተማሪ ሲማር እኔ የሂሳብ ሊቅ መሆን እፈልጋለሁ፣ ምን ምን ነገሮችን ማወቅ ይገባኛል ብሎ ብላ ቢጠይቅ ወይም ብትጠይቅ ጥንካሬ፣ መለያ ባህሪያት፣ የወደፊት የስራ አማራጮች በማስረጃ እንዴት ማስረዳት ይቻላል? እዚህ ላይ ለተማሪው አንደኛ ጥንካሬውን፣ ሁለተኛ ባህሪውን፣ ሶስተኛ የወደፊት የስራ አማራጮችን የዚያን ተማሪ ባህሪ ለይተን እንዴት ማስረዳት እንችላለን? በሰነድ በማስረጃ እንዴት አንደኛ እሱ እንዲያነብ ፍላጎቱን እንዲለይ፣ ሁለተኛ እኛ እንድናግዘው በምን መልኩ ማስረዳት እንችላለን? በዚህ ደረጃ በትክክል መክሊታቸውን ከተረዱ በሙከራ ጊዜያቸውን አያጠፉም። መክሊታቸውን በጊዜው ወደ ተግባር ይቀይራሉ፣ ጊዜያቸውን ይጠቀሙበታል። የስነ ስሌት ልቀት እንዴት መጠቀም እንደምንችል እንመልከት። ጥንካሬ፣ ጥያቄዎችን መተንተንና የስነ ስሌት አሰራር ችሎታ አላቸው። እዚህ ያሉ ተማሪዎች ወይም ሰዎች ሐሳብን የመተንተን የማስፋፋት ብቃት አላቸው። በስነ ስሌት ልቀት ያላቸው በምክንያት የአሰራር ስርዓቱን በማወቅ ጥያቄዎችን በቅደም ተከተል መተንተን ይችላሉ። እኒህ ሰዎች ሐሳባቸውን መተንተን ብቻ ሳይሆን ስርዓት ያስይዛሉ። በቅደም ተከተል አካሄዱን ይለዩታል፣ ይረዱታል። እነዚህ ግለሰቦች የሚያስቡት የቁጥር ስሌት ግንኙነትና ስርዓት አለው። በቅደም ተከተሉ መሰረት ብቻ ሳይሆን ስርዓት ያለው ቁጥርን ለይተው የመረዳት አቅማቸው በሳል ነው፣ አቅም አላቸው። ቅድም ያየነው ይሄ ጥንካሬያቸው ነው። ባህሪያቸውስ ምን ይመስላል? መለያ ባህሪያት፣ የስነ ስሌት ልቀት መለያ ባህሪያት ዝርዝር እንደሚከተለው ይቀርባል። እጅግ በጣም ጥሩ የሂሳብ ስሌት ክህሎት አላቸው። ውስብስብ ሐሳብ ያስደስታቸዋል። እጅግ በጣም ውስብስብ የሆነ ሐሳብ ይተነትኑታል፣ ይፈቱታል። የሳይንሳዊ ጥናት ምርምር ይወዳሉ። ውስብስብ የሂሳብ ስሌት የመምራት ጥሩ አቅም አላቸው። እኒህ ሰዎች ቅድም ያየናቸው የስነ ስሌት ፍላጎታቸው ከፍ ያሉ ሰዎች ጥንካሬያቸውን አይተናል፣ ባህሪያቸውን አይተናል። የወደፊት የስራ አማራጮች ምን ምን ናቸው የሚለው እኔ የሳይንስ ተመራማሪ፣ የሂሳብ ሊቅ፣ የኮምፒውተር የድርጊት መርሃ ግብር መሪ፣ በኮምፒውተር እውቀታቸው ከፍተኛ አቅም አላቸው። መሐንዲስ፣ የሂሳብ አያያዝ ባለሙያ፣ ሐሳብን በጥልቀት መተንተን የሚችል ባለሙያ፣ የሚቀርበውን ሐሳብ መተንተን የሚችል፣ ሐሳብን በተለያየ መንገድ ማየት ይችላሉ። ሸምጋይ ወይም አስታራቂ፣ የባንክ ሰራተኛ፣ የታወቀ የሂሳብ ሰራተኛ ወይ በሂሳብ አያያዝ ሰራተኛ፣ ዕቃን የመሸጥና የመግዛት ችሎታ ያለው ባለሙያ፣ ተመራማሪ፣ የስታቲስቲክስ ባለሙያ፣ ነጋዴ ይሆናሉ። ስለዚህ ተማሪዎች መክሊታቸውን ፈልገው ለማግኘት ራሳቸው በባለቤትነት መፈለግና ጉዳዩን መምራት ይገባቸዋል። በመሆኑም ወላጆች፣ መምህራንና የትምህርት ባለሙያዎች በጉዳዩ ትኩረት በመስጠት ተማሪዎች ባላቸው የአእምሮ ልቀት እንዲማሩ ለማገዝ ጥንካሬያቸውን፣ ባህሪያቸውንና የወደፊት የሥራ አማራጮችን ለማወቅ መጽሐፉን አንብበው ተማሪዎችን ማገዝ ያስፈልጋል። ዝርዝሩን ነጋ ገረመው ታምራት ትምህርት በሕይወት ዑደት በሚል ርዕስ በ2013 ዓ.ም ከታተመው መጽሐፍ ማግኘት ይቻላል። ለዛሬ አበቃን። መልካም ጊዜ።